Take me home, United, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁ? በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል ይላል ማን ዩናይትድ ኢንፎ። ማን ዩናይትድ ኢንፎ በሶስት መረጃዎች ዛሬ ከእናንተ ጋር ቆይታ ያደርጋል። አዳዲስ መረጃዎች ወጥተዋል። ስካይ ስፖርት ትናንትና ምሽት ብራያን ምቤሞን በተመለከተ አዲስ መረጃ ወጥቷል። መቼም ይሄ ዝውውር አሰልች እንደሆነ አውቃለሁ፣ ግን ተጨማሪ መረጃዎችን እስከ ምክንያቶቹ ዘርዝሮ አውጧል ስካይ ስፖርት። እሱን እንዳስሳለን። ጆን ቬክተር የቦታፎጎ ግብ ጠባቂ ከማንቸስተር ዩናይትድ ጋር ተያይዟል። ምን አይነት ግብ ጠባቂ ነው? የትስ ተመለከትከው ካላችሁ መረጃዎችን እጠቁማቸዋል። ማንቸስተር ዩናይትድ በዚህ ዝውውር ውስጥ ምን ያህል የመሳተፍ ፍላጎት አለው? እሱን አነሳለሁ። አማዞን documentary ለማንቸስተር ዩናይትድ ለክለቦች ቀርቦ ማያውቅ ከፍተኛ ሪከርድ የሆነ ገንዘብ ለማንቸስተር ዩናይትድ ቢያቀርብም ማንቸስተር ዩናይትድ አልተስማማም። ለምን አልተስማማም? አማዞንስ ለማንቸስተር ዩናይትድ በጣም ከፍ ያለውን ክፍያ ከማንቸስተር ሲቲ፣ ለአርሰናል፣ ለሊድስ ዩናይትድ፣ ለቶተንሃም ሆትስፐር ከሰጠው በላይ ለማንቸስተር ዩናይትድ ከፍ ያለውን ክፍያ ለምን አዘጋጀ? ማንቸስተር ዩናይትድ ለምን decline አደረገ? Decline ለማድረግ ወይም ከአማዞን ጋር ያለውን ድርድር ለማቋረጥ ማን ወሰነ? አንድሪያ በርታ፣ ሰር ጂም ራትክሊፍ፣ ሩበን አሞሪም፣ እነዚህን ጉዳዮች እየተመለከትን ከእናንተ ጋር ቆይታ እናደርጋለን ማለት ነው። በቆይታችሁ ወቅት የእነዚህ መረጃዎች ከኛ ወደ እናንተ ሲደርሱ ከእናንተ ደግሞ የምንፈልጋቸው ጉዳዮች ያሉ subscribe ማድረግ እና like አድርገው ቪዲዮ መጀመር ማለት ነው። ቪዲዮዎችን የ transfer መረጃዎች ናቸውና ቪዲዮ post የምናደርግባቸው ሰዓቶች ምሳ ሰዓት፣ ማታ፣ ቀን እየሆኑ የተለያዩ ሰዓቶች እየሆኑ ተቸግረናል። እናም እናንተ ጋር ቀጥታ ሲደርሱ የ notification ምልክት ወይም ደግሞ እንድታውቁት በቀላሉ የ notification button ኗን ወይም ቀዩዋን subscribe አድርጋችሁ ተጫኗ። እሷን ስትጫኗት ቪዲዮ እንደሰራን ቀጥታ ለእናንተ ይደርሳል ማለት ነው። Like ስታደርጉ ደግሞ በደንብ ታበረታቱናላችሁ። ሀሳቦቻችሁን ስጡኝ። አብራችሁ ስለምትቆዩ ደግሞ ከልብ ከልብ አመሰግናለሁ። ከመሸጋገሪያ ሙዚቃ በኋላ ወደ መረጃዎች አመራለሁ። በድጋሚ የምትገኙት ማን ዩናይትድ ኢንፎ ላይ ተወዳጆች። የአማዞን documentary ጉዳይ መነሻ እናርገው። እንግዲህ ማንቸስተር ዩናይትድ እና አማዞን ለረዥም ወራት ከፍተኛ ድርድር ነበራቸው። የሚቀጥለውን season የማንቸስተር ዩናይትድን ሙሉ የመልበሻ ክፍል የሜዳ ላይ ቆይታዎችን በአማዞን series ወይም ደግሞ All or Nothing በሚባለው አማዞን ፕራይም በሚሰራው series ውስጥ ለመስራት ማለት ነው። እንግዲህ ተመልክታችሁ ይሆናል ብዬ አስባለሁ። እኔ በጣም እወደዋለሁ የአማዞን ፕራይምን All or Nothing series ኦች ማለት ነው። ለምሳሌ ለአርሰናል ሰርቷል፣ ለሊድስ ዩናይትድ ሰርቷል፣ ለቶተንሃም ሆትስፐር ሰርቷል፣ ለማንቸስተር ሲቲ ሰርቷል እና በጣም አስደናቂ ነው። ለምሳሌ ማንቸስተር ሲቲ የመጀመሪያውን የሊግ ዋንጫ ሲያነሳ በ All or Nothing በአማዞን ፕራይም ተቀርጾ ነበር እና process ኡ እንዴት እንደለፋ ፔፕ ጋርዲዮላ ከቡድኑ ጋር የነበረውን interaction፣ በጣም በሻምፒዮንስ ሊግ ጨዋታዎች ከተሸነፈ በኋላ የነበረበትን busy፣ በተለይ ደግሞ በናፖሊ ከጣሊያን ከቆየ በኋላ ወደ ማንቸስተር ከተማ ሲመለስ የነበረውን የአውሮፕላን ቆይታ፣ ተጫዋቾች የሚያናግርበት መንገድ በጣም detail ኦቹ በጣም አስደናቂ ነበሩ። የቶተንሃም ሆትስፐርን ደግሞ ተመልክታችሁት ከሆነ ከማውሪሲዮ ፖቼቲኖ ወደ ጆዜ ሞሪኖ የነበረውን ሽግግር፣ ተጫዋቾች ጆዜ ሞሪኖን ለመቀበል እንዴት ተቸግረው እንደነበረ፣ ጆዜ ሞሪኖ የመጀመሪያ ቀን ያናገረውን ንግግር፣ ከተጫዋቹ ጋር የነበረው interaction ከዴሌ አሊ ጋር፣ ከሃሪ ኬን ጋር ብቻ በጣም ማራኪ ነበር። ደስ ይላሉ። ምክንያቱም backstaff ያለውን ነገር ለማወቅ በጣም ስለሚረዳ ማለት ነው። እንዲሁም ደግሞ የአርሰናል ተመልክተናል። በአርሰናል የ2021 22 ወይም 2021 season ይመስለኛል፣ ብቻ እርግጠኛ አይደለም። ግን ለምሳሌ ሁለት ተጫዋቾች ሲጣሉ ተመልክተናል። ፒየር ኤምሪክ ኦባሜያንግ ከአምበልነት ሲነሳ ሚኬል አርቴታ በቁጣ የሚናገርበትን ቪዲዮ ተመልክተናል። ላካዛቲ ከአንድ ተጫዋች ጋር ሲጣላ ግብግብ ሲገጥም እሱን ነገር ተመልክተናል። እና መልበሻ ክፍሉ ምን አይነት ይዘት እንዳለው እንደዚሁ ነገር ለማስቃኘት የሚረዳልና ምንወደው ማንቸስተር ዩናይትድ በዚህ የአማዞን ፕራይም ውስጥ ቢሰራና እያንዳንዱ ነገር ብንለይ፣ እንዲሁም ደግሞ ሚዲያዎች ከጀርባ የሚሰጡ መረጃዎች ውጭ እኛ በአመቱ መጨረሻ ላይ እንዴት ነበረ season ኡ፣ ማን ነበር የበለጠ ሲለፋ የነበረው፣ ማን ነበር፣ እንዴት ነበር ሲያስረዳቸው የነበረ ሩበን አሞሪም፣ እነማን ነበር የሰሙት ጨዋታው ላይ? ምክንያቱም team talk ኦችን ይጋብዟቸዋል። Team talk ኦችን ካየችሁ በኋላ ጨዋታውን የሚጋብዟችሁ እና team talk ላይ አሰልጣኙ የተናገራችሁን ነገር ጨዋታ ላይ ማን የተገበረው የሚለውን ለመረዳት በጣም ደስ የሚል ቪዲዮ ነው። ግን በመጨረሻ ሳይስማሙ ቀርተዋል። በማን ምክንያት? በሩበን አሞሪም ምክንያት ማለት ነው። ምክንያቱም ማንቸስተር ዩናይትድ የፋይናንስ ችግር እንዳለበት ይታወቃልና ሪከርድ የሆነ ገንዘብ ነበር አማዞን ያቀረበለት ለማንቸስተር ዩናይትድ ማለት። ለአርሰናል፣ ለሊድስ፣ ለሲቲ ያልከፈለውን የመጀመሪያ ከፍተኛ ክፍያ ለቴሌቪዥን፣ በተለይ ደግሞ All or Nothing ለተሰራባቸው ድርድሮች ለማንም ያልተከፈለውን ክፍያ ለማንቸስተር ዩናይትድ አቅርቧል። ለምሳሌ ለማንቸስተር ሲቲ አማዞን ያቀረበው ወደ 4.6 ሚሊዮን ዩሮ ነው የሰጣቸው በአንድ ጊዜ የሚከፈል ማለት። ለአርሰናል ወደ 7.6 ሚሊዮን ዩሮ አካባቢ ነው። ለማንቸስተር ዩናይትድ ግን ወደ 10 ሚሊዮን ዩሮ ለአማዞን ፕራይም ለ documentary ው ማንቸስተር ዩናይትድ ለመስጠት ማለት አማዞን ለመስጠት ፈቃደኛ ነበር። ማንቸስተር ዩናይትድ ግን ረዥም ድርድሮች ከተከናወኑ በኋላ፣ የሮበን አሞሪ ጣልቃ ገብነት ከተሰማ በኋላ decline አድርጎታል ድርድሩ ማለት ነው። ሮበን አሞሪ በፍጹም አልፈልግም ብሏል። ምቾት እንደማይሰጠውና አዲሱን የቡድን ግንባታውን እንደሚረብሽበት ነው። ብዙ ነገሮች mess የሆኑ ነገሮች እንደሚፈጠሩ፣ ውስብስብ ነገሮች እና ያን ነገር የቡድን ግንባታውን ሊረብሽ እንደሚችል፣ የቡድን ግንባታ ከተገነባ በኋላ ሲሆን እንደሚያምር፣ አማዞን የሚፈልገው ቡድን ሳይገነባ ነው። ብዙ dramatic ነገሮች እንደሚፈጠሩ ስለሚያውቅ ማለት ምክንያቱም ሲቲ ዋንጫ ገና ሳያነሳ ዋንጫ ያነሳበት የመጀመሪያ season ነው የፔፕ ጋርዲዮላን የቀረጸው። አርሰናል ዋንጫ ሳይበላ ነው። ይኸውም አርሰናል ሶስት ተከታታይ ጨዋታዎችን የተሸነፈበት፣ የመክፈቻ ሶስት ጨዋታዎችን የተሸነፈበት ቪዲዮ ነበር የቀረጸ። ቶተናም mess ውስጥ የነበረበት ነበር። ማውሪዚዮ ፖቼቲኖ ተሰናብቶ ምናምን የነበረበት ማለት ይሄን ይፈልገዋል። ምክንያቱም ቪዲዮዎቹ በደንብ እንዲታዩ ማለት ነው። ማንቸስተር ዩናይትድ ደግሞ እና ሩበን አሞሪም ደግሞ አልፈለግም። ሩበን አሞሪም ሲጀመር ሚዲያዎች እንደማይወድ ይታወቃል አይደለ? ከሚዲያዎች ጋር ጥሩ ግንኙነት እንደሌለው ይታወቃል። እናም ይሄን ቪዲዮ አልፈለገውም። የቡድን ግንባቴን distract ያደርግልኛል ብሎ ለኦማር ቤሬዲያ በግልጽ ነግሮታልና ይረብሽብኛል፣ ካሜራ ደቅኜ training አላሰራም በማለት አቁሞታል። ኤሪክ ቴን ሃግ ይህን ከዚህ በፊት አድርጎት ያውቃል። እንግዲህ ዲዝኒ የጨዋታ እንደዚህ ልምምዶችን ሰርቶ አያውቅም። ዲዝኒ የአሜሪካው የ entertainment company ነው። ዲዝኒ የምታውቁት በእርግጠኝነት በልጆች ፊልሞች ነው ብዬ አስባለሁ። አይደል? የልጆች ፊልሞችን በብዙ ጊዜ produce የሚያደርግ company ነው ዲዝኒ። አሁን የማንቸስተር ዩናይትድን documentary ሊሰራ የሆነ ጊዜ ተነጋግሮ ነበር። የሰር አሌክስ ፈርጉሰን documentary ሰርቶ ስለሚያውቅ ማለት ነው። እና የ pre-season ልምምዶችን እንዲሁም ደግሞ አጠቃላይ የውድድር ልምምዶችን እንደ አማዞን ሊሰራ ፈልጎ ከማንቸስተር ዩናይትድ ጋር ተነጋግሮ ኤሪክ ቴን ሃግ ፈቃደኛ አልነበሩም። አሁን ደግሞ በተራው ሩበን አሞሪም ፈቃደኛ ሳይሆን ቀርቶ አማዞን እና ማንቸስተር ዩናይትድ ሳይስማሙ ቀርተዋል ማለት ነው። ወደ ሁለተኛው መረጃዎቻችን እናምጣ። ስካይ ስፖርት አንድ መረጃ ይዞ ወጥቷል፣ ምሽት ላይ ማለት ነው። Check ማድረግ ትችላላችሁ፣ የስካይ ስፖርት መረጃ ማለት ነው። ምክንያቱም የብራያን ምቤሞ ዝውውር ለመጀመሪያ ጊዜ ከሰማነው ቀን ጀምሮ በጣም ውስብስብ ረዥም saga እንደሆነ ይታወቃል። እና መረጃውን ሳመጣ ዝም ብዬ ያደከምኳችሁ አይደለም። የስካይ ስፖርት ደግሞ chief writer የሆነው ጸሐፊ ነው ይህን ጽሁፍ ያወጣው። ማንቸስተር ዩናይትድ በ pre-season በአሜሪካ ቆይታቸው ሳይጠናቀቅ ብራያን ምቤሞ እንደሚያስፈርሙት እርግጠኛ ናቸው ሲል ነው መረጃውን ማውጣት የቻለው ማለት ነው። የአንዳንድ ተጫዋቾች ብሬንትፎርድ የጠየቃቸውን ገንዘብ ለመክፈል ወይም ደግሞ ከብሬንትፎርድ ጋር ተጨማሪ ሶስተኛ የድርድር ሂሳብ ለማቅረብ አንዳንድ ተጫዋቾቻቸውን ስለመሸጣቸው እርግጠኛ መሆን አለባቸው። እናም አንዳንድ ድርድሮች በጣም በጥሩ ሁኔታ እየሄዱ ስለሆነ ወደ አሜሪካ ባሉበት ጊዜ፣ ወደ አሜሪካ ከመሄዳቸው በፊት መጠናቀቁ እርግጠኛ አይደለም፣ ግን አሜሪካ ሳይመለሱ ግን በአሜሪካ ባሉበት ድርድሩ የመጠናቀቅ ሂደቱ ከፍተኛ እንደሆነ ነው ስካይ ስፖርት ማምራት የቻለው። ማርከስ ራሽፎርድ በይፋ ወደ ልምምድ ተመልሷል። የማንቸስተር ዩናይትድ squad ወደ ካሪንግተን እንደተመለሰ ነግራቸዋል ነው። ማርከስ ራሽፎርድ ደግሞ እንዳልተመለሰ፣ ካልተመለሱ ተጫዋቾች ወደ አምስት የሚሆኑ ተጫዋቾች እረፍት እንደተሰጣቸው ነግራቸው ነበር። ግን ማርከስ ራሽፎርድ ተመልሷል። ግን በካሪንግተን የሮብን አሞሪም ዋና squad አልተቀላቀልም። ምክንያቱም ሩበን አሞሪም የሚቀጥለው የውድድር ዓመት አካል አይደለም ብሎ ስለሚያስብ ከቡድኑ ጋር አልቀላቀለውም። ብቻውን ከአንዳንድ ተጫዋቾችና ከ under 21 ተጫዋቾች ጋር እየሰራ እንደሆነ ግን በማንቸስተር እየሰራ እንደሆነ ነው መረጃዎች የሚጠቁሙት። እሱ ድርድር አለ። የትኛው ክለብ ጋር ይገባል የሚለው የሚጠበቅ ነው። ግን የአንቶኒ ወደ ሪያል ቤቲስ የሚያመራው ድርድር በጣም በጥሩ ሁኔታ እንደሚሄድ ነው። አንቶኒ ደሞዙ መቀነስ ብቻ እንደሚጠበቅበት፣ ሪያል ቤቲስ እና ማንቸስተር ዩናይትድ በዝውውር ሂሳብ ላይ የመጣላት እድላቸው ጠባብ እንደሆነ ተሰምቷል። ዩቬ እና ማንቸስተር ዩናይትድ የሚያደርጉት በጀደን ሳንቾ የሚያደርጉት ድርድርም advance talk ላይ ደርሷል። የመጀመሪያ ድርድር ብቻ ሳይሆን advance የሆነ ድርድር ላይ ደርሷል። እና እነዚህ ዝውውሮች እንደሚጠናቀቁ ማንቸስተር ዩናይትድ ስላሰበ ለብራያን ምቤሞ የሚያቀርበውን ሂሳብ አስተካክሎ ለሶስተኛ ጊዜ ይቀርባል ነው ተብሎ የሚገመተው። ያው ምን ይላል መስላችሁ ስካይ ስፖርት? በጣም ከፍተኛ የሆነ optimism አለ እሱን የማስፈረም፣ ከፍተኛ የሆነ ተስፋ ልትሉ ትችላላችሁ። ከፍተኛ ተስፋ አለ እሱን በማስፈረም ሂደት ውስጥ ማለት ነው እና እንደሚያገኙት ማንቸስተር ዩናይትዶች እሙን እንደሆነ ነው የተሰማው። እሱን እንደማያገኙት ከታሰበ ግን አማራጮች እንዳሏቸው ነው እየተጠቆመ የሚገኙት። በተለይ ደግሞ ኤደርሰንን፣ የአትላንታውን አማካይ ኤደርሰንን የማስፈረም ማለት ነው። ቦታ ለውጥ አለ፣ ግን ኤደርሰን ማንቸስተር ዩናይትድ የሚያስፈርም ከሆነ ብሩኖ ፈርናንዴዝን ወደ አንድ ቦታ advance ያደርገዋል ወደፊት ብራያን ምቤሞ እንዲጫወት ወደሚያስፈልገው ወደ ቀኝ የማጥቃት zone inside forward ከፍ ሊያደርገው ይችላል ተብሎ የሚገመተው ግን 60 ሚሊዮን ዩሮ እሱም ይጠይቅበታል ከአትላንታ ኤደርሰን። ግን እሱን ዝውውር ማንቸስተር ዩናይትድ ሊመለከተው እንደሚችል እንደ backup እንደያዘው ነው መረጃዎች እየጠቆሙ የሚገኙትና በጣም አሰልች ነው። I know፣ በጣም አሰልች ነው። ተደጋጋሚ መረጃዎችን ወደ እናንተ አድርሼ አውቃለሁ። አልወድም ረዥም ድርድሮችን መዘገብ፣ ግን ደግሞ አዲስ መረጃ ስላለን ወደ ብራያን ምቤሞን ይህ የተመለከቱት ማለት ነው። የብሬንትፎርድን የ pre-season squad እንደሚቀላቀል ብራያን ምቤሞ እርግጥ ሆኗል። ግን pre-season ላይ ሆኖ ድርድሮቹ እንደሚቆዩ፣ ምክንያቱም personal agreement ኦች ተጠናቋል። ማንቸስተር ዩናይትድ ብሬንትፎርዶች ምን ያህል እንደሚፈልጉ ያውቃል። አዲሱ የብሬንትፎርድ sporting director ና አሰልጣኝ ምን ያህል ገንዘብ እንደሚፈልጉ ያውቃሉ፣ ምን ያህል እንደጠየቁ ይታወቃሉና ማንቸስተር ዩናይትድ የሚፈልጉትን ገንዘብ ይዞ ይቀርባል ተብሎ ይጠበቃል። ሌላ ግን ዝውውር መረጃ ወጥቷል። እንግዲህ ማንቸስተር ዩናይትድ ከአንድሬ ኦናና ጋር እንደሚቀጥል እሙን እየሆነ የመጣ ይመስለኛል። ግን ሁለተኛ በረኛ ወይም ደግሞ ከእሱ ጋር face የሚያደርግ ግብ ጠባቂ ግን እየፈለጉ ነው። ኤሚ ማርቲኔዝ አንድሬ ኦናና የሚወጣ ካልሆነ የሚመጣ አይመስልም። ግን አዲስ በጣም ከፍ ያለ profile ያለው ግብ ጠባቂ ማንቸስተር ዩናይትድ ስካውት እያደረገ ነው ተብሏል። የመጀመሪያ ድርድር ሊያቀርብም ተዘጋጅቷል የሚባለው ጆን ቬክተር የቦታፎጎን ግብ ጠባቂ፣ የክለብ ወርልድ ካፕን በአጽንኦት ተመልክታችሁ ከሆነ ይህን ግብ ጠባቂ በእርግጠኝነት ተመልክታችሁታል። አንድ ሁለት ጨዋታ ልጋብዛችሁ። ቦታፎጎ ከአትሌቲኮ ማድሪድ ወይም ደግሞ ቦታፎጎ በክለብ ወርልድ ካፕ ከፓሪስ ዠርሜን ጋር ያደረገውን ጨዋታ ተመልክታችሁ ከሆነ ይህን ግብ ጠባቂ በእርግጠኝነት ተመልክታችሁ ይሆናል ብዬ አስባለሁ። በጣም አስደናቂ performance ነበረው ከቦታፎጎ ጋር። በተለይ ፒኤስጂን ባሸነፉበት ጨዋታ 1-0 በጣም ግሩም performance ነበረ። በአትሌቲኮ ማድሪድ በ1-0 በተሸነፉበት ጨዋታ በጣም አስደናቂ አስደናቂ ነበረ። አትሌቲኮ ማድሪድ ሁለትና ሶስት ጎሎችን ማስቆጥሮ ቢሆን ኑሮ ማለፍ ይችል ነበር ከምድቡ። ግን ቦታፎጎ ያለፈው በጆን ቬክተር performance እንደሆነ በእርግጠኝነት መናገር ይቻላል። ፔዥን ባሸነፉበት 1-0 በጣም ድንቅ ነበሩ። ያውም ሉዊስ ኤንሪኬ ወደ ሚዲያ ወጥቶ በአለፉት አንድ ዓመታት ውስጥ ከገጠሙን best defense እና best goalkeeper ኦች አንደኛው ቦታፎጎ ነው ብሎ compliment ሰጧቸዋል እና ጆን ቬክተር በጣም አስደናቂ ጊዜ ነበረው ከቦታፎጎ ጋር። በጣም የዝውውር ሂሳቡ ዝቅተኛ ይሆናል ተብሎ ነው የሚገመተው እና ማንቸስተር ዩናይትድ አልታይ ባይንደርን አሰናብቶ ይሄኛውን ግብ ጠባቂ በተጠባባቂነት ወይም ደግሞ ከአንድሬ ኦናና ጋር ለማፎካከር ዝግጁ እንደሆነ የተሰማ። በጣም አስደናቂ ቁጥር አላችሁ ልንገራችሁ እንጂ long pass ኡ 53.4 rate ነው ያለው ወይም ደግሞ ስኬት ማለት ነው። ከሁለት ግብ ጠባቂዎች ጋር ላወዳደራላችሁ ከአንድሬ ኦናና ጋር። የአንድሬ ኦናና long pass ወይም ደግሞ ረዥም pass ኦቹ 36.6% ናቸው። የኤደርሰን በጣም አስደናቂ long pass አለው የሚባለው ኤደርሰን 65.3 ነው። ከእሱ ጋር የሚቀራረብ rate አለው 53.4% ማለት ነው። Totally pass accuracy ው 80.8 ነው። በጣም involve ያደርጋል በ build up ጊዜ ማለት ነው። Build up በጣም አስደናቂ ነው። የአንድሬ ኦናና total accuracy pass ብትመለከቱ 72.6 accuracy ነው ያለው ማለት ነው። Almost የሚቀራረበው ከኤደርሰን ጋር ነው። ደግሞም ይሄ cross ኦችን calm የማድረግ ብቃቱ፣ aerial duel ኦችን የማሸነፍ ብቃቱ በጣም አስደናቂ ነው። ምክንያቱም ወደ በጣም ረዥም ነው እና physicality ው ማለት ነውና ምን ይላል መሰላችሁ፣ አንድ physical presence ኡን የሚጠቁም ነገር ስመለከት 6 ጫማ ከ5 ኢንች ነው ወይም ደግሞ 1 ሜትር ከ96 ይረዝማል ሴንቲሜትር ማለት ነውና በዚህ ውድድር ዓመት ለቦታፎጎ ወደ cross ኦችን calm በማድረግ ወደ 38 ወደ 40 የሚጠጉ cross ኦችን calm አድርገዋል። ወደ የክለብ ወርልድ ካፕን ጨዋታዎች የሚጨምሩ ከሆኑ ወደ 42 የሚሆኑ cross ኦችን calm አድርገዋል። ይሄ ቁጥር በፕሪሚየር ሊጉ ቁጥር አንድ ከሆኑ ኤሚ ማርቲኔዝ እና ሁለተኛ ከሆኑ ከአርሰናል ግብ ጠባቂ ዴቪድ ራያ ጋር በቅርብ ያደርገዋል። 58 calm ነው ያለው ኤሚ ማርቲኔዝ፣ እንዲሁም ደግሞ የአርሰናል ግብ ጠባቂ ዴቪድ ራያ ደግሞ 56 calm ነው ያለው እና የተጠጋጋ ነው። የአንድሬ ኦናናን ደግሞ cross ኦችን፣ ተሻጋሪ ኳሶችን ተከላካዮች ማያገኟቸውን መቅለብ የቻለውን ቁጥር ብትመለከቱ ወደ በጣም ደካማ ነው። ወደ 29 calm ኦች ነው ያሉት እና በጣም ደካማ ሆኖ ትመለከቱታላችሁ። እና ማንቸስተር ዩናይትድ ከጆን ቪክተር ጋር ሊገናኝ ወይም ሊደራደር እንደሆነ ነው እንግዲህ መረጃዎች የሚጠቁሙት። የመጀመሪያ fee አላቀረበም። Transfermarkt ገንዘቡን መተንበይ ከብዶኛል ብሏል። ግን ወደ 5.9 ሚሊዮን ዩሮ ግን ቦታፎጎች ሊፈልጉ ይችላሉ። Total package ወደ 7 ሚሊዮን ዩሮ ሊፈልጉ ይችላሉ ነው የሚባል። ይሄ ገንዘብ ደግሞ ማይከፈል አይደለም፣ በጣም ቀላል fee ይመስላል። ስለዚህ ሊደራደሩ እንደሚችሉ መረጃዎች ይጠቁማሉ ማለት ነው። የዛሬ መረጃዎቻችን ጨረስን። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ጆን ቬክተርን፣ የአማዞን documentary እንዲሁም ብራያን ምቤሞን ተመለከትን። ቀናችሁ ብሩህ ይሁን። Subscribe አድርጋችሁ like አድርጋችሁ ውጡ። ቻው።